የታላቁ ህዳሴ ግድብ ግንባታ 10ኛ ዓመት የምስረታ በዓል ወይም ደግሞ 10ኛ ዓመቱ የግንባታ እየተከበረ ነው የሚገኘውና በዚህ 10 ዓመት ጊዜ ውስጥ የመላው ኢትዮጵያውያን ተሳትፎ እንዴት ይገልጹታል?
ቀደም ሲል በነበረው የህወሓት ኢህአዴግ ብልሹ አሰራር በተገቢው መንገድ ህዝቡ ሊሳተፍና ሊረባረብ ተነሳስቶ ነበር ለማለት አይቻልም። አሁን ከለውጡ ወዲህ ግን ብዙ መሻሻል ያለባቸው ስራዎች ተሻሽለው እዛ ውስጥ የነበሩ አላስፈላጊ ስራዎች እንዲጸዱ ተደርገው በአዲስ መንፈስ ከለውጡ ወዲህ ህዝቡ ተሳትፎ ይሄ የአንድነቱ ጥያቄ፣ የፍትሐዊነቱ ጥያቄ እና የሉዓላዊነቱ ጥያቄ አዳብሮ ይሄ ግድብ አሻጋሪ መሆኑን በደንብ ተገንዝቦ በቂ ተሳትፎ እያደረገ ነው ያለው። አሁን ያለው ተሳትፎ ከሚያደርገው አስተዋጽኦ ይታወቃል፣ ሊታይ ይችላል። በአጠቃላይ ሲታይ ወደ 15 ቢሊዮን ብር አውጥተዋል፣ አዋጥተዋል ህዝቡ። አሁን በዚህ 6 ወር እንኳን ብናይ 1 ቢሊዮን 480 ሚሊዮን ብር ለማዋጣት ችለዋል። ስለዚህ ተሳትፎ እያደገ መሆኑን ያመላክተናል።
በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎችስ ለግድቡ ግንባታ እያደረጉት ያለው ተሳትፎ እንዴት ነው የሚገለጸው?
አሁን ተበረታተው ተነሳስቷል። ከዚህ በፊት በተበታተነ መልክ ነበር አስተዋጽኦ የሚያደርጉት። አሁን ግን እንግዲህ በተሰባሰበ መልክ ለማድረግ ሰፊ እንቅስቃሴ ተጀምረዋል። እስካሁን ድረስ በአውስትራሊያ፣ በአሜሪካ ደንቨር፣ ኮሎራዶ፣ በአውሮፓም እንግሊዝ፣ ሆላንድ አካባቢ ያሉ ኤምባሲዎች ህዝቡን አሰባስበው ዲያስፖራው እየተሰባሰበ አስተዋጽኦ እያደረገ ነው ያለው። ይሄ አስተዋጽኦ ለገንዘብ ብቻ ሳይሆን በዲፕሎማሲያዊ መስክ ያለን ተግዳርም ሊያቃልልን የሚችል መሰባሰብ ነው የሚሆነው እና ትልቅ የሚያኮራ እንቅስቃሴ እያደረጉ ነው ያሉት።
የታላቁ የኢትዮጵያ ህዳሴ ግድብን በሚመለከት ዓለም አቀፍ ጫናዎችና ተጽዕኖዎችን ለማሳደር ጥረቶች ነበሩ። እነዚህን ተጽዕኖዎች ተቋቁሞ የግድቡ ግንባታን በተያዘለት የጊዜ ገደብ ለማጠናቀቅ ምን አይነት ስራዎች እየተሰሩ ነው የሚገኙት?
በህዳሴ ግድባችን ላይ ግንባታ ላይ ተጽዕኖ ለመፍጠር እየሞከሩ ናቸው። እንደምታውቁት ምንም አይነት እርዳታ፣ ተገቢው እርዳታ ከተለያዩ ዓለም አቀፍ ተቋማት ማግኘት አልተቻለም። ህዝቡ ከኪሱ እያወጣ ነው ይህን ግድብ እዚህ ያደረሰው። እንደ ደንቡ ከሆነ እና ዓለም ባንክ ለታዳጊ አገሮች መስጠት የነበረባቸው ድጋፍና አስተዋጽኦ ሊያደርጉ አልቻሉም በእነሱ ተጽዕኖ ምክንያት። ስለዚህ ይህንን ተጽዕኖ አሁንም አለ። በእርዳታ በኩል ብቻ ሳይሆን የጦርነት ደመናም እንዲያንዣብብ እያደረጉ ነው ያሉት። ይሄ የኢትዮጵያ ሕዝብ ያውቀዋል፣ ጠንቅቆ ያውቀዋል። ይህንን ለመቋቋምም ንቃተ ሕሊናው አዳብሮ እየተደራጀ ነው ያለው። ስለዚህ ተጽዕኖ የለም አይባልም፣ አለ። ነገር ግን ግድባችን ለመገንባት ግን አላቆመንም።
በቀጣይ የተጀመረውን የህዝብ ተሳትፎ አጠናክሮ በመቀጠል ዓለም አቀፍ ጫናውን ደግሞ ተቋቁሞ ስራዎችን ለማከናወን እንደ ማስተባበሪያ ጽሕፈት ቤት እየተከናወኑ ያሉ ተግባራት ምን ይመስላሉ?
በእኛ በኩል ሰፊ እንቅስቃሴ እያደረግን ነው ያለ ነው። ዋናው ትኩረታችን በህዝባችን ላይ ነው። አገር ቤት ያለውም ይሁን ውጭ ያለውም ይሁን ትኩረታችን እሱን ማደራጀት ነው። ህዝቡ ከተደራጀ የሚሳነው ነገር የለም። ማንም ነገር ሊያሸንፍ ይችላል። ይኸው የአድዋ ድል ምስክራችን ነው። አንድ ከሆን፣ ከተባበር፣ ተባብረን እቅድ ካወጣን፣ እቅዱን ለማተግበር ቆርጠን ከተነሳን የሚያግደን ነገር የለም።